ፊልሙ የሚጀምረው በደቡብ ኮሪያ በረራ ውስጥ ነው። በሚስጥራዊ ምክንያት ሁሉም ሰዎች የሚሸበሩበት ዋናውን አብራሪ ጨምሮ በርካታ መንገደኞች በአሰቃቂ ሁኔታ ሞተዋል። ወደ ሐዋይ የሚያቀናው አውሮፕላኑ ብዙም ሳይቆይ ወደ አሜሪካ ዋና ምድር ደረሰ እና በአውሮፕላኑ ውስጥ ያሉት ሁሉም ሰዎች እፎይታ አግኝተዋል። ይህም ቅዠታቸው በመጨረሻ ያከተመ ነው። ሆኖም በአቪዬሽን ታሪክ ውስጥ ካሉት በጣም አስፈሪ ግልቢያዎች በአንዱ ውስጥ መሆናቸውን ብዙም አላወቁም። የዩናይትድ ስቴትስ መንግሥት ወዲያውኑ መግባታቸውን ከለከላቸውና አሰናበታቸው። ምንም አማራጮች ከሌሉት በረራው ወደ ኮሪያ ይመለሳል። ነገር ግን በሚገርም ሁኔታ በአውሮፕላን ማረፊያው በሺዎች የሚቆጠሩ ሰዎች ማረፋቸውን ተቃውመዋል። ይህ አውሮፕላኑ መንገዱን እንዲያዞር እና እንደ ቻይና እና ጃፓን ካሉ ጎረቤት ሀገራት እርዳታ እንዲጠይቅ በሚያሳዝን ሁኔታ ከእርዳታ ይልቅ የሚቀበሉት ከበርካታ ተዋጊ አውሮፕላኖች የአየር ክልላቸውን ለቀው እንዲወጡ ማስፈራሪያ ነው። በመጨረሻ በረራው ሊምቦ ውስጥ ይጣበቃል። በዓለም ላይ ምንም የሚቀበላቸው ሀገር የለም ማለት ይቻላል። ከዚያ ሁሉም ወደ ተጀመረበት ከ8 ሰዓታት በፊት እንመልሳለን። በኢንቺዮን ኢንተርናሽናል አየር ማረፊያ ራዩ የሚባል ጥላ ያለበት ሰው ሲዞር አየን። ብዙም ሳይቆይ ወደ ቲኬት ቆጣሪ ያቀናልና ብዙ ተሳፋሪዎች ያሉት የትኛውን በረራ አስተናጋጁን ይጠይቃል። ሆኖም የአየር ማረፊያ ፖሊሲን የሚጻረርና የግል መረጃ ስለሆነ መልስ ለመስጠት ፈቃደኛ አልሆነችም። ይህ በእንዲህ እንዳለ ፓርክ እና ሴት ልጁ ሱሚን አውሮፕላን ለመሳፈር ወረፋ እየጠበቁ ነው። ሱ ብቻዋን ወደ መታጠቢያ ቤት ትሄዳለች። ነገር ግን የሴቶቹ መስመር በጣም ረጅም ስለሆነ በምትኩ ወንዶቹን ትጠቀማለች። ልዩ በወንዶች መታጠቢያ ቤት ውስጥ ነውና ብቻውን ሲሆን በብብቱ ውስጥ ትንሽ ቆርጦ ካፕሱል ያስገባል። ቁስሉን ከተሰፋ በኋላ ልብሱን ከተቀባ በኋላ አንድ ሰው ከመጸዳጃ ቤቱ ድንኳኖች ውስጥ ሆኖ ሲመለከተው ያስተውላል። ሪዩ ወደ ድንኳኑ ቀረበ። ነገር ግን በድንገት ፓርክ ሴት ልጁን እየፈለገ ወደ መታጠቢያ ቤቱ ገባ። ሪያን ሲሰልል የነበረው እሱ ነበር እና ሁለቱ ወደ አውሮፕላኑ ለመሳፈር ሄዱ። ሌላ ቦታ አንድ የፖሊስ መኮንን ኢኖ ለእረፍት ወደ ሐዋይ አውሮፕላን ልትሳፈር ከነበረችው ሚስቱ ጋር በጥሪ እየተናገረ ነው። እንደ አለመታደል ሆኖ ኢኖ ተጨማሪ ሥራ ስላላት እሷን መቀላቀል አይችልም። በኋላ የሥራ ቦታው የፖሊስ መምሪያ ሲደርስ ከጎረቤታቸው አንዱ አውሮፕላን ለመጥለፍ የሚያስፈራራበትን ቪዲዮ ከአንዳንድ ልጆች ተቀበለው። ሌሎቹ መኮንኖች በቀላሉ ይህንን እንደ ቀልድ ወስደው ችላ ለማለት ወሰኑ። ነገር ግን ኢኖ ተጠራጣሪ ነው። ከትንሽ ውይይት በኋላ ሁኔታውን የበለጠ ለመረዳት በመጨረሻ ልጆቹን ለመጎብኘት ወሰነ። በቪዲዮ ላይ ያለው ሰው በእርግጥ ጎረቤታቸው እንደሆነ ታወቀ። አጠራጣሪ ኢኖ እና ሌላ መኮንን የሰውየውን አፓርታማ ይመረምራሉ እና በሚያስደነግጥ ሁኔታ በክፍሉ ጥግ ላይ የሞተ የሰው አካል በፕላስቲክ ተጠቅልሎ አገኙት። አውሮፕላን ማረፊያው ስንመለስ ፓርክ እና ሴት ልጁ ሱ ወደ አውሮፕላኑ ሊሳፈሩ ነው። ቀድሞ የነበረው እንግዳ ሰው ሲያጋጥማቸው ሪዩ የግል ጥያቄዎችን እና ስለ መድረሻቸውም መጠየቅ ይጀምራል። እንደተጠበቀው ፓርክ ይናደዳልና ሰውየው እንዲሄድ ያስፈራራል። ግን በሚያሳዝን ሁኔታ ሪዩ አባትና ሴት ልጅ ወደ ሐዋይ እያመሩ መሆኑን ስላወቀ ለተመሳሳይ ቦታ ቲኬት ወስዷል። በአውሮፕላን ማረፊያ ጥበቃ ውስጥ ካለፈ ብዙም ሳይቆይ ወየው በከረጢቱ ውስጥ ስላለው የብረት መሳሪያ ተጠየቀ። ነገር ግን አዋቅረው የእሱ የአስም መተንፈሻ ብቻ መሆኑን አረጋግጧል። ከዚያም ፊልሙ ወየው ፓርክ ሳኦ እና የነው ሚስትን ጨምሮ ሌሎች ተሳፋሪዎች ወደ ተሳፈሩበት አውሮፕላን ይሸጋገራል። ከማስታወቂያዎቹ በኋላ አውሮፕላኑ ይነሳልና ብዙም ሳይቆይ ራዩ ወደ መታጠቢያ ቤት ገባ። እዚያ የቁስሉን ልብሱን አውልቆ ካፕሱሉን አወጣ። ከዚያም ካፕሱሉን በአስም መተንፈሻው ውስጥ ያስቀምጠዋል። ይህም የሚረጭ መያዣ ይሆናል። ከዚህ በኋላ የራሱን አፍ እና አፍንጫ እየሸፈነ ክፍሉን በሙሉ እንግዳ በሆነው ንጥረ ነገር ይረጫል። ይህ በእንዲህ እንዳለ በተጣሪው አፓርታማ ውስጥ የክስ ወኪል የአካሉ ሞት መንስኤ መርዝ ነበር ሲል ደምድሟል። ሌላ ወኪል በቪዲዮ ካሴቶች የተሞላ ሳጥን ያገኛልና ሲመለከቱ አንድ ሰው በሙከራ አይጥ በተሞላ ዕቃ ውስጥ እንግዳ የሆነ ዱቄት ሲያስገባ አገኙ። የሚገርመው ከደቂቃዎች በኋላ አይጦቹ ደም እየበቀሉ በሚያሳዝን ሁኔታ መሞት ይጀምራሉ። ወኪሎቹ በፍርሃት ሲመለከቱ ከዱቄቱ ጋር ያልተገናኙ አይጦችም ስለሞቱ ዱቄቱ ቫይረስ ነው ብለው ይደመድማሉ። በተጨማሪም የሞተው አካል ለተመሳሳይ ቫይረስ መያዙን ያረጋግጣል። ይህም ሁሉንም ወኪሎች በከፍተኛ ጥንቃቄ ላይ ያደርጋል።
ወደ አውሮፕላኑ ስንመለስ ራዮ ከመታጠቢያው ወጥቶ ሰው ወረፋ ሲጠብቅ ያየዋል። ነገር ግን ትንሿ ልጅ በሯን ስትከፍት ሌላ ሰው አስቸኳይ ነው እያለ በችኮላ ወደ መጸዳጃ ቤት ገባ። ከዚያ ራዩ የሆነ ነገር በሱ ጆሮ ሹክሹክታ ተናገረ እና ወደ መቀመጫው አቀና። ይህ በእንዲህ እንዳለ ወደ መታጠቢያ ቤቱ የገባው ሰው በአየር ላይ የተወሰነ ዱቄት አይቶ ማሳል ጀመረ። እሱ ወዲያውኑ ስለ ጉዳዩ ለበረራ አስተናጋጅ ቅሬታ ያቀርባል እና በሚያሳዝን ሁኔታ እሷም ወደ የተበከለው ክፍል ገብታለች። ይህ በእንዲህ እንዳለ አንድ ሰው የፓርክን ትኩረት የሳበውን የአውሮፕላን ማስፈራሪያ ቪዲዮ እየተመለከተ ነው። በቅርበት ስንመለከት በቪዲዮ ላይ ያለው ወንጀለኛ ሪያን እንደሚመስል አስተውሏል። ፈራ። ሴት ልጁን ፈልጎ ከመታጠቢያ ቤት ውጪ እየጠበቀች አገኛት። ከዚያም ወደ የበረራ አስተናጋጆቹ ቀርቦ ቪዲዮውን ያሳያቸዋል። ግን ራዩ ስለመሆኑ እርግጠኛ አይደሉም። ሆኖም ፓርክ በጽንሰ ሐሳቡ ጠንካራ ነው። ስለዚህ ሴት ልጁን እንድትናገር ጠየቃት። ትንሿ ልጅ በፍርሃት ድንጋጤ ተናገረች። ወየው በብርቱ ውስጥ የሆነ ነገር በድብቅ ወደ አውሮፕላኑ እንዳስገባ ተናገረች። በዚህ አውሮፕላን ውስጥ ያለ ሁሉም ሰው ሊሞት ነው ሲል በሹክሹክታ እንደተናገረላት ገልጻለች። ይህን ሁሉ የሰማ አንድ የበረራ አስተናጋጆች በመጨረሻ ረየው ጋር ገጠመው እና መታወቂያውን ጠየቀ። የኋለኛው የጉብኝት ካርዱን አውጥቶ ሳይንቲስት ነኝ ይላል። እሱም በአንድ ኮንፈረንስ ላይ ለመሳተፍ ወደ ሆኖሉሉ ይሄዳል። ነገር ግን አገልጋዩ ለተጨማሪ መረጃ ሲጭነው እምቢ አለ። እስከዚያው ድረስ ኢኖና ጥቂት መኮንኖች ወደ አየር ማረፊያው በፍጥነት ሮጡና በቪዲዮው ላይ ካለው ሰው ጋር የመታወቂያ ግጥሚያ ፈልጉ። ወንጀለኛው ከራዩ ሌላ ማንም እንዳልሆነ ተገለጸ። ሚስቱም በተመሳሳይ በረራ ላይ እንዳለች በመረዳት ኢኖ ዝም ብላለች። በአውሮፕላን ውስጥ ወደ መታጠቢያ ቤት የገባው ሰው በቆዳው ላይ ሽፍታ ይጀምራል። በድንገት አንድ የአይኑ ኳስ ፈነዳና መሬት ላይ ከመውደቁ በፊት ደም ይተፋል። ይህ በአውሮፕላን ውስጥ ግርግር ይፈጥራልና አንድ ሐኪም ተሳፋሪ ሰውየውን ሲመረምር እሱ መሞቱን አረጋግጣለች። በዚህ ምክንያት ፓርክ ወዲያውኑ ሰውየውን እንደገደለው ውየው ከሰሰ። በመርከቡ ላይ ሦስት አብራሪዎች አሉ። ዋና አብራሪ ካፒቴን ወን፣ ረዳት አብራሪ ቹይ እና ሌላ አብራሪ ጃንግ። ጃንግ ከታቀደለት ፈረቃ በፊት እረፍት እየወሰደ ሳለ ዋናው አብራሪ እና ቹይ በኮክፒት ውስጥ ናቸው። ብዙም ሳይቆይ በኮክፒት ውስጥ ያሉት አብራሪዎች በጀልባው ላይ ስላለው ሁኔታ ያውቃሉ እና እንዲሁም ስለ ራይ ተሳትፎ ከሚስዮን ቁጥጥር ይማራሉ። ሁኔታው ከቁጥጥር ውጪ መሆን ሲጀምር ረዳት አብራሪው ቾይ ከኮክፒት ይወጣል። ፓርክና ራዩ ከተሸበሩ ታዳሚዎች መካከል ሲወዛገቡ አገኛቸውና ወዲያውኑ ይገነጣቸዋል። ፓርክና ቾይ የሚተዋወቁ መሆናቸው ታወቀ። ቾይ ሁሉንም ካረጋጋ በኋላ ራዩ መታወቂያውን ጠየቀው፣ ነገር ግን የኋለኛው አሜሪካዊ መስሏል። ከዚያም ወደ ኮክፒቱ ለማምለጥ ሞከረ፣ ነገር ግን ተሳፋሪዎቹ ሊይዙት ችለዋል። እንደ አለመታደል ሆኖ ከመታገዱ በፊት ራዩ የሚረጨውን ነገር አውጥቶ በሁሉም ቦታ ያሰራጫል። ከዚያ በኋላ ቹይ ዋናውን አብራሪ ካፒቴን ወን፣ ሌላውን ረዳት አብራሪ ጃንግን ጨምሮ ሁሉም ሰው እንደታመመ ያስታውቃል። ስለሆነም የካፒቴን ወን ሕይወት አደጋ ላይ እንዳይጥል ለመከላከል ወደ ኮክፒት ላለመግባት ወሰነ። በሌላ ቦታ የመንግሥት ባለሥልጣናት እና ባለሙያዎች የትራንስፖርት ሚኒስቴርን ጨምሮ ስለ ሁኔታው ተወያይተዋል። የኪም እና የኢኖ ቡድን ከጥልቅ ምርመራ በኋላ ራዩ በብራይካም የብዙ ዓለም አቀፍ ድርጅት የማይክሮባዮሎጂ ኃላፊ እንደነበረ ተገለጸ። በሚያሳዝን ሁኔታ ከብዙ ጥሪ በኋላም ቢሆን ኩባንያው ከጠለፋው ጋር ምንም ግንኙነት እንደሌላቸው በመግለጽ ለመተባበር ፈቃደኛ አይሆንም። አሁን ጊዜው እያለቀ ሲሄድ ብዙ ሰዎች ሕይወታቸውን ከማጣታቸው በፊት ባለሥልጣናቱ የሚረጨውን መድኃኒት ከራዩ ለማግኘት እንዲሞክሩ ኢኖ ጠቁሟል። ባለሥልጣናቱ ተስማምተዋልና ብዙም ሳይቆይ ቾይ ከሪዮ ጋር ውይይት ጀመረች። መንግሥት ሲያዳምጥ ነገር ግን ከመርዳት ይልቅ የሚሆነው ባለሥልጣናቱ የሥነ አእምሮ መንገዱ በአውሮፕላኑ ውስጥ ያለ ሁሉም ሰው ይሞታል እያለ ይቀጥላል። ቾይ ለሕክምና ሊያስገድደው ሞከረ። ነገር ግን በድንገት ረየው ደም አወጣ። ይህም እሱ ራሱ በቫይረሱ መያዙን ያሳያል። በድንገት አውሮፕላኑ ነፃ መውደቅ ጀመረ እና ዋናው አብራሪ በሆነ መንገድ ለቫይረሱ ከተጋለጡ በኋላ መሞቱ ተገለጸ። ተሳፋሪዎች በየቦታው ይበራሉ እና አውሮፕላኑ ወደ ታች መዞር ይጀምራል። የታመመው ሌላኛው ረዳት አብራሪ ጃንግ እንደምንም ወደ ኮክፒቱ ሄደ እና መሪውን ለመሳብ ቢሞክርም ምንም ውጤት አላገኘም። እንደ ዕድል ሆኖ አውሮፕላኑ ወደ መሬት ከመጋጨቱ በፊት ፓርክ እንዲሁ ወደ ኮክፒት ይደርሳል እና የፍጥነት ብሬክን ይጎትታል። በዚህም ሁኔታውን በቁጥጥር ስር አዋለው። ብዙም ሳይቆይ ቾይ ወደ ኮክፒት ደረሰ እና መናፈሻውን በመቀመጫው ላይ አስተውሏል። ሁለቱ ሲናገሩ ፓርክ በአንድ ወቅት ታዋቂ ፓይለት እንደነበረ፣ ነገር ግን ከአደጋ በኋላ ማቆም ነበረበት። ይህ በእንዲህ እንዳለ የጃንግ ሁኔታ እየተባባሰ መሄድ ስለጀመረ ብቸኛው ያልተነካ አብራሪ የሆነው ቾይ አውሮፕላኑን ይይዘዋል። በሌላ በኩል ሬዮ ሕይወቱ አለፈ። በአውሮፕላኑ ውስጥ ያለ ተሳፋሪ በዙሪያው ያለውን ሽብር መዝግቦ ለጋዜጠኞች ይልካል። በሚቀጥለው ትዕይንት ኢኖ የሪዩ የቀድሞ ቀጣሪ መሆኑን ጠርጥራለች። ብራይከም ለመተባበር ፈቃደኛ ባለመሆናቸው የሚደበቅ ነገር አለው። ስለዚህ ዳይሬክተሩን ለማነጋገር ወደ ዋና መስሪያ ቤቱ ለመሄድ ወሰነ። ብዙም ሳይቆይ ቦታው ደርሶ በግድ ለመግባት ሞከረ። ነገር ግን ጠባቂዎቹ ወዲያውኑ ትዕዛዝ ይጠበቅብናል በማለት ከለከሉት። ይህን የሰማችው ኢንኖ ተናደደና ከጠባቂዎቹ ጋር መጣላት ጀመረች። አንድ ዘጋቢ ግጭቱን ቀርጾ በይነመረብ ላይ ይለጠፋል። በአውሮፕላኑ ውስጥ ተመልሰው ሰዎች መሳት ይጀምራሉ። አንዱ ከአንዱ ይሞታሉ። ስለዚህ ሰራተኞቹ ሰዎችን መለየት ይጀምራሉ። የቫይረሱ ምልክቶች ያለባቸው ወደ አውሮፕላኑ ጭራ ሲሄዱ፣ ሌሎቹ ደግሞ ወደፊት ይሄዳሉ። ምንም ያልተነካው ፓርክ ከልጁ ጋር ወደፊት ያቀናል። ነገር ግን ሰው አረፋ ስለፈጠረ አንድ ሰው ያስቆማቸው ትንሿ ልጅ ኤክማማ እንዳለባት ሆነዋል። ነገር ግን የተናደዱት ሰዎች ቫይረሱ ብለው ተሳስተውታል። ውጥረቱ እንዲነሳ ሳትፈልግ ሰው አባቷን ወደ ጭራው እንዲወስዳት ጠየቀቻት እና ፓርክ ሳትወድ በግዷ። በዚህ መንገድ በአውሮፕላኑ ላይ የበርካታ ሰዓታት ሽብር አለፉ እና እነሱ አሜሪካ ሊደርሱ ተቃርበዋል። በኮሪያ ውስጥ ያሉ ባለሥልጣናት የአሜሪካ አቻዎቻቸው ሁኔታውን ይንከባከባሉና ተሳፋሪዎችን እንደሚታደጉ አዎንታዊ ናቸው። ሆኖም ከአሁን በኋላ የተሳሳቱ ሊሆኑ አይችሉም። ተዋንያን ፓይለት ጆይ በድንገት ከዩኤስ ሚስዮን ቁጥጥር መልእክት ደረሰ። ስለ ቫይረሱ ምንም ስለሌለ የማረፍ ፈቃዱ መከልከሉንና ከመጠን በላይ አደጋ እንዳለው የሚገልጽ ነው። ይህ አብራሪውን እና የመንግሥት መኮንኖቹን ያሳዝናል። ምንም አማራጮች ከሌሏት ቾይ አውሮፕላኑን ወደ ኮሪያ እንድትመልስ ታዛለች። ዜናው እንደ ሰደድ እሳት ይሰራጫልና ሁሉም ተሳፋሪዎች በተስፋ መቁረጥ ውስጥ ይወድቃሉ እና የመትረፍ ተስፋ አጥተዋል። እንደ ዕድል ሆኖ ኢኖ ከጠባቂዎቹ ጋር ያለው ፍልሚያ በቫይረስ ከተስፋፋ በኋላ ከብሬከም ሰራተኛ ጥሪ ደረሰው። ሱንግሁን የተባለ የብሬከም ሰራተኛ ዜናውን እንዳየ ከዋናው መስሪያ ቤት እንደሸሸ ገልጻለች። ይህ ከራዩ ጋር ሴራ አድርጎ ሊሆን እንደሚችል ያሳያል። ፖሊሱ በፍጥነት ወደ ሰውየው አድራሻ ይሮጣል። ይህም ብዙም ሳይቆይ ወደ ተስፋ አስቆራጭ ማሳደድ ይቀየራል። እንዳለመታደል ሆኖ ኢኖ እና ሌላ መኮንን በመኪና ግጭት ውስጥ ገብተዋል። ይህም ቀላል ጉዳት አጋጥሟቸዋል። ግን በሚያስደነግጥ ሁኔታ ተጠርጣሪው ሱንግ ከመሸሽ ይልቅ ይረዳቸዋል። በኋላ ሱንግ በራዩ እንደተታለለ እና እሱ ተባባሪ ሴራ እንዳልሆነ ተናግሯል። ለፖሊስ በጣም ተላላፊው የቫይረስ ስምስት አንድ እንደሆነ እና ብሬከም ያገኘው በሕገ ወጥ መንገድ መሆኑን ለፖሊስ ተናገረ። አንዳንድ ተመራማሪዎች ለቫይረሱ መጋለጣቸውን ገልጿል። ይህም ያለ ጊዜው መሞታቸው ነው። ነገር ግን አንዱ ተርፏልና ራይ ሆን ብሎ ለቫይረሱ እንዳጋለጣቸው ተናግሯል። ውጤቱን በመፍራት ኩባንያው ይህን ክስተት ሬዮ በማባረር ሸፍኖታል። ከኩባንያው እፎይታ ካገኘ በኋላ ሬዮ ሱንግን አግኝቶ ስሙን ለማጥራት ናሙና እንዲሰጥ አታሎታል። ይህን ሁሉ የሰማ አሁንም የተደበደበ ኢንኖ ከቫይረሱ የተረፉትን ተመራማሪ ለማግኘት ሞከረ። ይህ በእንዲህ እንዳለ በአውሮፕላኑ ውስጥ ዋና ረዳቱ በሕክምና ክፍሉ ውስጥ ወዳለው ፓርክ ሮጦ አውሮፕላን አብራሪነቱን ለምን እንዳቆመ ጠየቀው። ሳይወድ በመጨረሻው በረራው ላይ አንዱ ሞተሮች በእሳት መያዛቸውን ገለጸ። ስለዚህ ከመቆጣጠሪያ ማማ ተቀባይነት ባይኖረውም ድንገተኛ ማረፊያ አድርጓል። በፈጣን አስተሳሰብ ምክንያት ሁሉም ተሳፋሪዎች ድነዋል። ሆኖም ሁለት የበረራ አገልጋዮች ሞተዋል። ተሳፋሪዎቹ እንዲያመልጡ በሚረዱበት ጊዜ በእሳቱ ተውጠዋል። ከመካከላቸው አንዷ የቾይ ሚስት መሆኗ ተገለጠ። ልክ ከዛ በኮክፒት ውስጥ ቾይ ደም ማስታወክ ይጀምራል። አሁን ከሁሉም አብራሪዎች ጋር ከታመሙም ሆነ ከሞቱት የበረራ ልምድ ያለው ብቸኛው መንገደኛ ስለሆነ አውሮፕላኑን ረዳትነት እንዲያዞረው ፓርክን ጠየቀ። ምንም እንኳን ያለፈው ክስተት ፓርክን ጠባሳ ቢተውትም ወዲያው ለመርዳት ተስማምቷል። ከጥቂት ሰዓታት በኋላ ኢኖ ከአደጋው የተረፉትን አገኘችው። እሱም እስከ ዛሬ ድረስ ሆስፒታል ይገኛል። እሱ ቀደም ሲል የነበረውን የአስከሬን ምስል ያሳያል እና ቫይረሱ ልክ እንደ እሷ የተጋለጠ እንደሆነ ታውቃለች። ብዙም ሳይቆይ የትራንስፖርት ሚኒስቴር ኪም በራይካም ሁለቱንም ክትባቱን እና ጸረ ቫይረስ እንዳለው ስላወቀች ወደ ዋና መስሪያ ቤት በማምራት እንዲተባበሩ አስገድዳለች። በኋላ ኪም ኢኖን ላደረገው ጥረት አመስግኖ ፓርክም ክትባቱንና ጸረ ቫይረስን በነፃ እንደሚሰጥ የዜና ቻናሎቹ ሪፖርት አድርገዋል። ይህም ለተሳፋሪዎች እፎይታ ነው። ሆኖም ቾይ ደም ማብቀሉን ቀጥሏል። ስለዚህ በጃፓን ናሪታ አየር ማረፊያ በድንገት ለማረፍ ወሰነ። የአደጋ ጊዜ ማስታወቂያ አውጥቶ ለመውረድ ተዘጋጅቷል። ነገር ግን የጃፓን መቆጣጠሪያ ግንብ የአየር ክልላቸውን እንዲለቅ አዘዘው። ነገር ግን ቾይ ትዕዛዙን አልተቀበለችም። ይህም የጃፓን አየር ኃይልን በማስጠንቀቂያ ተኩሶ እንዲታይ አስገድዶታል። ብዙም ሳይቆይ የጃፓን የውጊያ አውሮፕላን ከተቃራኒው አቅጣጫ በሙሉ ፍጥነት ደረሰ። ሁለቱ አውሮፕላኖች ሊጋጩ ተቃርበዋልና በመጨረሻም ቾይ አውሮፕላኑን ወደ ላይ ለማንሳት ተገዷል። በግጭቱ ምክንያት ደክሞት ይዝላል። ስለዚህ ፓርክ በፍጥነት ቦታውን ወስዶ አውሮፕላኑን ከጃፓን በረረ። በአጭር ጊዜ ውስጥ የጃፓን ባለሥልጣናት ከመገናኛ ብዙሃንና ከመላው ዓለም የሰብአዊ መብት ተሟጋች ድርጅቶች ከባድ ትችት ይደርስባቸዋል። ሀገሪቱ ማብራሪያ ለመስጠት ተገዳለች እና ጠቅላይ ሚኒስትራቸው በመጨረሻ አውሮፕላኑን ማዞራቸውን አስታውቀዋል። ምክንያቱም አሁን ቫይረሱ ከመጀመሪያው ከተነበየው በጣም ያነሰ የመታቀፊያ ጊዜ አለው። ይህ ማለት ጸረ ቫይረስ ወይም ክትባቱ ላይሰራ ይችላል ማለት ነው። በዚህ ምክንያት የኮሪያ ፖለቲከኞችም መጨነቅ ጀመሩ እና በኮሪያ አውሮፕላን ሲያርፍ የሚቃወሙ ሰዎች ድምፅ እየጠነከረ መጣ። በዚያ አውሮፕላን ላይ ያለውን ሰው ሁሉ ለማዳን ቆርጦ ኢኖ በሴኡል አየር ማረፊያ ውስጥ ወደ ተሰራው ማቆያ ተቋም በፍጥነት ሄዶ ለጸረ ቫይረስ የሙከራ ርዕሰ ጉዳይ እንዲሆን አቀረበ። ቫይረሱን በኃይል ወደ ራሱ ያስገባ እና ተመራማሪዎች ጸረ ቫይረስን በእሱ ላይ እንዲሞክሩ ያስችላቸዋል። ብዙም ሳይቆይ ኪም ስለዚህ ጉዳይ አወቀችና የኳራንቲን ተቋሙ ላይ ስትደርስ ኪም ቀድሞውንም በህመም እየተሰቃየች ነው። ሁሉንም ሰው ለማስፈራራት ጸረ ቫይረስ አይሰራም። ይህ በእንዲህ እንዳለ በመላው ኮሪያ የአውሮፕላኑን ማረፍ የሚቃወሙ በርካታ የብጥብጥ ተቃውሞዎች ተሰብረዋል። ስለዚህ በመሬት ላይ ሰላም እንዲሰፍን መንግስት የኮሪያ አየር ኃይል የተበከለውን አውሮፕላን እንዲያቆም ያዛል። ዜናው በፍጥነት በሁሉም የቴሌቪዥን ጣቢያዎች ላይ ይሰራጫልና ተሳፋሪዎችም እንዲሁ በስልካቸው በኩል ይሰሙታል። ተሳፋሪዎቹ የሚወዷቸውንና ሌሎች ሰዎችን አደጋ ላይ መጣል ዋጋ እንደሌለው በመገንዘብ ከዕጣ ፈንታቸው ጋር ሰላም ይፈጥራሉ። በዚህ ፓርክ የመቆጣጠሪያ ማማውን ያገናኘዋል እና መልእክት ያስተላልፋል። በአውሮፕላኑ ውስጥ ያሉት ሁሉም ሰዎች ለተደረገላቸው ታላቅ ድጋፍ አመስጋኞች እንደሆኑ ተናግሯል። ነገር ግን ለሁሉም ሰው የተሻለው መፍትሄ በመሆኑ ማረፍን በጋራ ወስነዋል። ፓርኩ ስልኩን ከመዝጋቱ በፊት ሁሉንም የሬዲዮ ግንኙነቶች እንደሚያቋርጥ እና ይህ የመጨረሻ ግንኙነታቸው እንደሚሆን ጠቅሷል። ብዙም ሳይቆይ ተሳፋሪዎቹ ለመጨረሻ ጊዜ የሚወዱትን ሰው መደወል ይጀምራሉ። ከጥቂት ቆይታ በኋላ አውሮፕላኑ በላያቸው ሲበር በአቅራቢያው ወዳለው ባህር ሲያመራ አዩት። ልክ ሁሉም ሰው ተስፋ ቆርጦ እያለ ኪም ድምፅ ማሰማት መጀመሩን የኢኖ አስፈላጊ ምልክቶችን ሰማች እና በተስፋ እያየችው እሱ በድንገት ይነሳል። ጸረ ቫይረስ በታምራዊ ሁኔታ ሰርቷል እና ኢኖ ባለስልጣኖቹ አውሮፕላኑን መልሰው እንዲጠሩት አሳስቧል። ጊዜ ሳያባክን የመቆጣጠሪያ ማማ አውሮፕላኑን ለማግኘት ይሞክራል። ነገር ግን ሬዲዮ ጠፍቷል። እንደ የመጨረሻ አማራጭ ተሳፋሪዎችን በስልክ እንዲገናኙ ለቤተሰቦች ይነገራሉ። እቅዱ ይሰራልና በመርከቡ ላይ ያሉት ሰዎች መልእክቱን ሲቀበሉ በደስታ ይጮዋሉ። ፓርክ ወዲያውኑ ሬዲዮውን መልሰው ያበራላቸው እና አውሮፕላኑ በአቅራቢያው ወደሚገኝ የአየር መሰረት ያመራል። እንዳለመታደል ሆኖ አውሮፕላኑ ነዳጅ ስለቀነሰና ብዙም ሳይቆይ ኃይሉን ያጣል። አሁን ብቸኛው አማራጭ ወደ ትንሽ የአየር ማረፊያ መንሸራተት ነው። ችግሩ ግን የአውሮፕላኑ ፍጥነት በጣም ከፍተኛ በመሆኑ ከመሮጫ መንገዱ ላይ የመንሸራተት አደጋ ሊያስከትል ይችላል። ግን እንደ ዕድል ሆኖ እዚህ የፓርክ ልምድ ይመጣል። ፍጥነቱን ለመቀነስ ጥቂት ጊዜ አካባቢውን በንጹህነት ይከብባልና በትክክለኛው ጊዜ መውረድ ይጀምራል። ብዙም ሳይቆይ መንኮራኩሮቹ መሬቱን መቱ እና አውሮፕላኑ ተንቀጠቀጠ። ሆኖም በደህና ያርፋል። ይህም ለሁሉም ሰው እፎይታ ነው። ብዙ ቀናት አለፉ እና ፓርክ የተረፉትን ለመሰብሰብ ሄደ። እዚያ ከኮፒሎት ቹይ እና ከኢኖ ጋር ተገናኘ። በሚያሳዝን ሁኔታ ቫይረሱ በቋሚነት ሽባ አድርጎታል። ነገር ግን ጀግንነቱ በመቶዎች ወይም ምናልባትም በሺዎች የሚቆጠሩ ሰዎችን ሕይወት አድኗል። ፊልሙ የሚያበቃው ኢኖ ትንሽ ጭንቅላቱን ወደ ላይ እንደያዘና ፓርክ ላይ ፈገግ እያለ ነው።